ትንሽዬ ልጅ ናት ልጄ፣ በጣም የምታሳዝነው ማለት ከኔ ጋር መሆን ያለባት ልጅ ናት። እጣ ፋንታ ሆኖ ያው በቃ ከኔ ጋር ያለ የሰው ማልጠይቅበት የሆነ እንጀራ ስጠኝ። ከትንሹ ተነስቼ እንኳን ልጄን እንኳን ማሳደግ የምችልበት፣ ቤት ኪራይ ከፍዬ የምኖር የምችልበት፣ ሰው ማልጠይቅበት ምናምን ብዬ አለቀስኩኝ።
የዛሬዋ ባለ ታሪኬ አልፊያ ትባላለች። አልፊያ የስልጤ ተወላጅ ስትሆን ድንቅና ታታሪ ሴት እንዲሁም የአንዲት ቆንጂዬ ልጅ እናት ነች። አልፊያ ሕይወት ፊቷን ያዞረችብኝ አባቴ ሲሞት ከዚያም ብቻዬን ልጅ ማሳደግ አቅቶኝ በአባቷ ስትወሰድ ነው ትላለች። አሁን ላይ ራሷን የምታስተዳድረው ወጣትነቷ ሴትነቷ ሳይገድባት በሊስትሮ ጫማ በመጥረግ ነው። ልበሰፊዋ አልፊያ እኔ ጋር ባደረገችው ቆይታም እንዲህ ብላለች። ዛሬ ላይ በሐዘን ያለቀስኩት እንባ ነገ አላህ በደስታ እንደሚተካልኝ ባለሙሉ ተስፋ ነኝ ትላለች። አልፊያ ስትስቅ ስትጫወት ህመም ያለባት ህይወት ያደከመቻት አትመስልም። እውነታው ግን ከብዙ ሳቆቿና ፈገግታዋ ጀርባ ብዙ የተደበቁ ህመሞችና ስብራቶች አሉ። እንዲች አይነት ሴት ለእኔ ጀግናዬ ነች። ለተስፋ መቁረጥ እጅ የማትሰጥ፣ በፈጣሪዋ የምትተማመን፣ መውደቅ እንዳለ ሁሉ አንድ ቀን መነሳት አለ ብላ የምታምን እጹብ ድንቅ ሴት ነች። አልፊያ ጋር አጠር ያለች ቆይታ አድርጌያለሁኝ። እስከ መጨረሻው ድረስ ተከታተሉኝ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ?
ሰላም ነው አለ።
ሰላም ነው ነሽ?
አለ። እንዴት ሁሉ ሰላም አልሐምዱሊላህ።
ሁሉ ሰላም? ምንድን ነው እስኪ ዛሬ ነጠላ ጫማ እንዴት ነው? ትጠረጋል?
ነጠላ ጫማ አይጠረግና ግን ይጠረጋል። ግን ያው ዝናብ ስለሆነ ክሬም ነው ስለዚህ ዝናብ ስለሆነ ይበላሽብሃል።
ክሬም ነው የሚቀባው። ደህና ነሽ?
ደህና ነኝ።
ዛሬ እንዴት ነው? ሰው የለም እንዴ?
ሰው የለም እውነት ለመናገር አዎ፣ ዝናብም ስለነበረ ቀን ሙሉ ምንም አልሰራም። እውነት ለመናገር ሁለት ጫማ ጠርጌያለሁ አስታውሳለሁ።
ሁለት ጫማ ብቻ?
አዎ፣ የለም።
ስለዚህ የኔ ጫማ ጋር ሶስት ጫማ ይሆናል ማለት ነው።
ካስጠረከኝ ግን ዝናብ ነው ይበላሽብሃል ለአንተ።
እሺ፣ ዝናብ እንትን እያለ ስለሆነ እዛች ጋር እንቀመጥና ወደ ወራችን እናወራለን። አይሻልም እንደዛ?
እሺ እሺ።
ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ሁሉ ሰላም? እንደምታዩት እህታችን ጋር ዛሬ እንግዲህ የመጀመሪያ ቀን ትውውቃችን ነው። እኔም ጋር እናንተም ጋር የመጀመሪያ ቀን ትውውቋ ነው እና ያው ስለ እህታችን እኔም detail መረጃውን አላቅም፣ እናንተም ልክ እንደዛ ናችሁና አብረን እህታችን ጋር አሪፍ የሆነ ቆይታ እናደርጋለን ብዬ ተስፋ አደርጋለሁኝ። በመጀመሪያ ከስምሽ ልጀምር። ስምሽን ማን ነው?
አልፊያ።
አልፊያ።
አዎ።
አልፊያ ማለት?
አልፊያ ፋሪስ።
አልፊያ ፋርስ። እሺ፣ አልፊያ ፋርስ። አልፊያ ፋርስ የት ሀገር ልጅ ነሽ? እስኪ ከመጀመሪያ ስለ አንቺ እስኪ የሆነ የሆነ ነገር ወይ የት ሀገር ልጅ ነሽ?
እኔ የተወለድኩት ስልጤ የሚባል ሀገር ታውቃለህ? ስልጤ ነኝ እኔ።
ስልጤ እንዴ? ስልጤ በጣም አማቃችሁ ነው።
ብዙ ሰው አያውቅም ማለት አሁን customer እዚህ ስጠርግላቸው ራሱ የት ሀገር ልጅ ነሽ ምናምን ስልጤ ነኝ። ምንድን ነው ስልጤ? ማን ነው ስልጤ ሲሉኝ እናደዳለሁ።
እንዴ ስልጤ ስራ ወዳድ ማህበረሰብ፣ ለስራ ትጉ የሆነ ማህበረሰብ፣ በጣም የስልጤ ጓደኞች በጣም ብዙ አሉ እና ደስ የሚል ሀገር ነው አውቀዋለሁ። እና የስልጤ ልጅ ነሽ? ስልጤ ማን የምትባል ከተማ?
ከተማ አዘርነት።
ማን?
አዘርነት።
አዘርነት። አዘርነት። እሺ፣ ስልጤ አዘርነት ተወልደሽ ያደግሽው እዛ ነው አይደል?
አዎ።
Okay። ትምህርት ምን ያክል ተምረሻል እዛ?
ትምህርት ላይ እንኳን የለሁበትም። አይ ስለ የተወሰነ ተምሬያለሁ። አባቴ ከሞተ በኋላ ያው ብዙም ፈተናዎች ስላጋጠሙኝ ለትምህርት ብዙም እንትን አይደለሁም። ብቻ ፈተና የተሞላበት ነው ህይወቴ ባጠቀኝ ብዙ ደስ ይለኛል።
ማለት ትምህርት ላይ እስከ ምን ያክል ጭራሽ አልተማርሽም ነው ወይንስ?
አይ እስከ 8 ተምሬያለሁ።
እስከ ስምንተኛ ክፍል።
አዎ።
ከዛ በኋላ በ father ምክንያት አቋረጥሽው?
የሞተውማ ከዛ በፊት ነው። እኔ ትምህርት ቤት ሳልገባ ልጅ ሆኜ ነው የሞተው። ግን ያው አለ አይደል አይምሮ ውስጥ በጣም ስለምወደው ልክ አልነበርኩም። በቃ የልጅነት እንትን አለ አይደለ በጣም ይከፋኝ ነበረ። አባቴ ሲሞት ደግሞ ለእህቱ ማለት ነው። አባቴ ለእህቱ አደራ ብሏል ነበረች ልጅ perfect ስለሆነች አንቺ ወስደሽ አሳድጊያት አስተምሪያት ምናምን ብሏት ነበረ። ግን ያው አልተሳካም ማለት ጥሩ ላይ አልነበርኩም። እዛም ያው ለመማር ብዙም እንትም አልነበረኝም፣ ምቾት አልነበረኝም። ብቻ በቃ ብዙ ነው።
እሺ፣ ከዛ በኋላ ነው ከስምንተኛ ክፍል እስከ ምን ያክል ጊዜ ነው ስልጤ የተቀመጥሽው እዛ ሀገር ማለት ነው?
ልጅ ሆኜ እዚህ መጥቼ እስከ 5 ልጅ ሆኜ ገና ትምህርት ከመጀመሪያ በፊት አባቴ እንደሞተ እዚህ ተቀምጫለሁ እስከ 5 ዓመት ምናምን። ከዛ በኋላ ደግሞ ተመልሼ ደግሞ ያው እዚህ አልተመቸኝም ምናምን፣ ብዙም አልተንከባከበችኝም ነበረ አክስቴ። ያው እኔም ቀልቃላ ነገር ሆንኩበትን አላውቅም። ከዛ በቃ ክፍለ ሀገር ደግሞ ገጠር ተመልሼ ስገባ ደግሞ እዛ ያሉት ደግሞ ከነሱም ጋር መግባባት አልቻልኩም። አዲስ ሰው ሆንኩባቸው፣ በቃ ማያውቁት ሰው ምናምን ሆንኩባቸው። ባህሪም በምንም በቃ አማርኛ እንጂ ስልጥኛም ስለማላወራ ስለነበር ከነሱም ጋር መስማማት አቃተኝ ምናምን ከባድ ነበር።
ለምንድን ነው ስልጥኛ አልችል ብለሽ ነው ወይንስ?
ጠፋብኝ። ህፃን ሆኜ ስለነበር እዚህ የመጣሁት። ከዛ አዎ፣ ልጅ ሆኜ ነበር የመጣሁት።
ተመልሼ የመጣሽው ህፃን ሆነሽ?
6 ዓመት ምናምን ሊሆነኝ።
6 ዓመት። ታዲያ 6 ዓመት እዚህ ነበር እንዴ ትምህርት የጀመርሽው?
አዎ፣ እዚህ ነው የጀመርኩት። አዎ፣ ግን ስጀምር እንትን ነው የማታ ነው ያስገባችኝ የነበረው።
የማታ ትምህርት?
የማታ ነበር የምማረው። ከዛ የማታ እየተማርኩኝ የሆነ ሳለ እንግዳ ሲመጣባትን ጥር እያለችኝ ጎበዝ ተማሪ ነበርኩ። ግን ያው መቅረት ስለሚበዛብኝ እንትን ነበረ ብዙም ትምህርቴ ላይ እያተኮርኩ አልነበረም ስለምቀር ማለት ነው። ግን ያው በሄድኩ ሰዓት የተማርኩት ምናምን ፈተና ላይ አሪፍ ነበር እንትን የምለው ፈተና ላይ አሪፍ አመጣ ነበር። ቢያንስ 9 7 ምናምን የተማርኩትን ከሆነ ፈተና ሲመጣብህ ብዙ ጊዜ ግን የምቀርበት ቀን ይበልጥ ነበር።
Okay፣ እሺ። እና ማለት አሁን እኔ አንቺን የምጠይቀው ነገር እኔ የማውቅሽ just በቲክቶክ ነው ያየሁሽ፣ የምትሰሪያቸውን ስራዎች አይቻለሁኝ። ስለዚህ ስራ በነገራችን ላይ ስራ ምንም አይነት ስራ ቢሆን አይናቅም። ምንም አይነት ስራ ቢሆን ስራ ስራ ነው ሲጀመር። የሰው ከሰው እጅ ከማየት ምንም ነገር ቢሆን መስራት የበለጠ ነገር የለም። እና አሁን ወደ ዋናው ጥያቄ ልግባና ወደዚህ ስራ እንዴት ትመጪ ቻልሽ? ወይም ደግሞ ከስንት ከመቼ ጀምሮ ይሄን ስራ መስራት የጀመርሽው? ጫማ መጥረግ የጀመርሽው ከመቼ ጀምሮ?
ሊስትሮ የጀመርኩት አስታውሳለሁ አራተኛ ወር ቀን 22 ነው የጀመርኩት 2017 ማለት ነው። ማለት አሁን 6 ወር ሆኖኛል።
6 ወር ሆነሽ?
6 ወር አለፈኝ። በቃ 6 ወር ከጀመርኩኝ ስራ ማለት ነው። ግን መጀመሪያ ስጀምር ግን መጀመሪያ በቤተሰብ አግብቼ ነበር። በነገራችን ላይ አግብቼ አዎ አግብቼ፣ አዎ በቤተሰብ አግብቼ አልተግባባንም።
ባለትዳር ነበርሽ?
ልጅም አለችኝ።
ኧረ እባክሽ!
ወላሂ አንድ ልጅ አለችኝ።
ማሻአላህ እየሰማችሁ ነው። የብር ልጅ እናት ነች። አይገርም? በጣም ደስ የሚል ሴት ልጅ ነች።
አዎ ሴት ናት።
ማን ነው ስሟ?
ኢክላስ።
ኢክላስ ኢክላስ። Wow በጣም ደስ የሚል ነው።
እና አግብቼ አልተግባባንም ምናምን ተፋታን። ከተፋታን በኋላ ደግሞ እኔ ስራ አልነበረኝም በሰዓቱ፣ ግራ ገባኝ። በቃ ምንም ማድረግ አልቻልኩም። እህቴ ጋር ነበረ ጥገኛ የነበርኩትኝም። የራስን ህይወት ኖረህ ደግሞ መልሰህ የሰው ቤት ተጠግተህ መኖር ደግሞ በጣም ከባድ ነው። ህይወትን ባትጀምረው ይሻላል። ጀምረው ደግሞ ወጥተህ ድጋሚ ደግሞ የሰው መሶብ ከፍተህ መብላት፣ የሰው ድስት ከፍተህ መብላት በጣም ከባድ ነው። ማለት ለሚያውቅ ሰው ይከብዳል። የሚያውቅ ሰው ነው የሚያውቀው። ከዛ በጣም ፈተና ሆነብኝ ማለት ነው። እህቴ ማለት መጥፎ አይደለችም፣ ግን ለእኔ በቃ በጣም ከባድ ሆነብኝ። ከዛ በኋላ ልጄንም ለአባቷ ሰጠሁኝ። ማለት የአባቷ እናት አባቶች ስላሉ እሱም እዛው ስላለ በቃ እነሱ ጋር እንድትቀመጥ አደረግኩኝ። ሳልፈልግ ትንሽ ልጅ ናት፣ በቃ ማለት ከእናቷ መለየት የሌለባት ልጅ ናት። ታሳዝናለች ብታያት ማለት ነው ወላሂ። ከዛ አሰብኩትኝ ልጄን አሁን ከራሴ ጋር ማረግበትን እንትን በጣም ፈለግኩኝ። ልብስ ቤትም ተቀጥሬ ሰራ ነበር። እህቴም ጋር እያለሁ ልጄን እዛ ካሸኘኋት በኋላ ልብስ ቤት ተቀጥሬ ሰራ ነበረ። ከባድ ሆነብኝ። ተከራይቼ መውጣት አለብኝ ብዬ ወሰንኩ። ተከራይቼ ወጥቼ ቢያንስ አሪፍ ገቢ እንኳን ካገኘሁ ልጄን አምጥቼ ሰራተኛ ቀጥሬ ልጄን ከራሴ ጋር አቃጣለሁ ብዬ አሰብኩት። ከዚህ የሆነ ሰዓት ላይ አመመኝ፣ በጣም አሞኝ እንትን ምርመራ ምናምን ሲደረግልኝ ኩላሊት ጠጠር አለብሽ ተባልኩ። አዎ የኩላሊት ጠጠር አለብሽ፣ faint ሁላ ነቅያለሁ። ከዛ የሆነ ሰዓት ላይ ደግፎ ምናምን ጓደኞቼ ምናምን አመጡኝ ከስራ ቦታ ወደ ቤት አመጡኝ። ከዛ አልትራሳውንድ ደም ምርመራ ምናምን ተደረገልኝ። ከዛ ሲታይ ውጤቱ የማህፀን ውሃ መቋጠርና እንትን አለ የኩላሊት ጠጠር አለብሽ አሉ።
ከዛ እሱን ደግሞ ዘነበ ወርቅ ነበረ refer የተደረኩትኝ። ብር አልነበረኝም በሰዓቱ። Refer ተደርጌ ወረቀቱን በእጅ ይዣለሁ፣ ግን ብር የለኝም ነበረ። ምንም ነገር የለኝም። የሰራሁበትም አልተቀበልኩም ነበር በሰዓቱ፣ ድንገት ስለነበረ አሞኝ የመጣሁትኝ። እህቴም ደግሞ አልነበራትም። በቃ ዝም ብዬ አልሄድም አልኩት። ሞት አይደለ በቃ አልሄድም ብዬ ወሰንኩኝና ቁጭ አልኩኝ። አንድ ቀን ካሳለፍኩ ሁለተኛው ቀን በጣም አመመኝ፣ አልቻልኩም። በቃ ብድግ ብዬ ዝም ብዬ ወረቀቱን ይዤ ልሄድ ነው አልኳት እህቴ። እንዴ እሺ ቆይ ልከተልሽ ምናምን አለችኝ። ብር የለኝም፣ እሷም የላትም እኔም የለኝም። 50 ብር ነው ቦርሳዬ ውስጥ ያለው ወላሂ። ከዛ ወንድሜ ጋር ሲደውልለት ወንድሜ ደግሞ እዛ ጠብቃታለሁ አለ። ቸልተኛ ነገር ነው እሱ ደግሞ እዛ ጠብቃታለሁ አለርት ምናምን አለ። ከዛ እሱ ይጠብቀኝ ይሆናል ብዬ ስወጣ እንዳጋጣሚ ጎረቤቶቼ ላይ ሆኖ አየኝ። G+2 ነው ቤታቸውና አየኝ። ማታም አይቶኝ ስለነበረ እንዲህ ሰው ደግፎ ሲያስገባኝ አይቶ ስለነበር ከዛ አይቶኝ የት ልትሄዱ ነው? በቃ refer ተደርጋለች አለርት ይዣ ልሄድ ነው አለች sister ስትለው፣ እሺ ቆይ እኔ ቢያንስ እኔ በመኪና ላደርሳችሁ፣ የታክሲው እንደዚህ የሆነች እንዴት ትሄዳለች? ደግፈሻት አንቺ ልጅ ይዘሻል፣ ልጅም ይዛ ነበር። ልጅ ይዘሽ እንዴት እሷን ደግፈሽ እንትን ታያለሽ? እኔ ላደርሳት አለ። ከዛ ትንሽ እየጠበቅ ነው እያለ ወደ 20 ደቂቃ አስጠብቆኛል። በቃ ታገስኩኝ ምናምን እያመመኝበት ታገስኩኝ። ምክንያቱም ትራንስፖርት ከምጠብቅ ይሻለኛል በሚለው መጣ። ገባን። ከገባን በኋላ ግን ሱቢ ሰግጄ ወላሂ አልዋሽም፣ ሱቢ ሰግጄ አልቅሼ ለምኜዋለሁ። ያ አላህ እኔ የማላውቀው አንተ የምታውቀውን ወኪል አውጣልኝ ብዬ ማለት ነው፣ ምንም ምንም ስለሌለኝ። ከዛ በኋላ እሱ መኪና ውስጥ ሆነን account ላኪልኝ አለኝ። ምንም ብር አልነበረኝ። Account ላኪልኝ ሲለኝ በጣም በቃ አይ በመኪና ልትወስዱኝ ስለሆነ ችግር የለውም ብሩ አላህ ያውቃል ምናምን ስለው ችግር የለውም አብሽሪ፣ እኔ አይደለሁም ለወንድሜ ስነግረው እንዳጋጣሚ ምስኪን ናት ብዬ ስነግረው እኔ support ላርጋት ብሎ 5,000 ብር ልኳል ምናምን። በቃ ደስ አለኝ ወላሂ አላቅም አላህ መጥቶ እንደሰጠኝ ነው ማለት እሱ እንደሰጠኝ ሰው አላህ መጥቶ በቃ ዱዓዬን ኪ እንዳለኝ የቆጠርኩትኝ አላህ። ከዛ ሄድን አላርት ምናምን ተንከራተትን ብዙ ጊዜ ተደጋግመ በማነጋ ሲሉን ምን ሲሉን ምን ሲሉን በቃ ሰለቸኝ። ብሬም እንትን አለ የተገባደደ ሲሄድ ገና ስራ የለኝም። ስራ እስከምፈልግ ደግሞ ልቸገር ነው። ምናምን ሴት ልጅ ስለሆንኩ ብዙ ነገር አያስፈልገኝ እዛ ስለሆነ በቃ አላህ ሞትም ከሆነ ያመጣኸው በቃ ውሰደኝ፣ ምንም ማለት አይደለም። ልጄን ለአንተ አደራ ሰጥቻለሁ ብዬ ተውኩትኝ። በቃ መመላለስ ምናምን ማለት ነው። እዚህ የሆነ ሰዓት ላይ በቃ ግራ ገባኝ፣ ብሬ ማለቀ ምናምን ግራ ገባኝ። አላህ አሁን ቢያመኝ የሚያስታማኝ እንኳን የለም። እሺ ከእህቴ ጋር እስከመቼ እንደዚህ የምቀጥለው ብዬ ዝም ብዬ ጨነቀኝ። አላህ ብዬ ያ አላህ ብዬ በቃ ተኛውኝ። እንደ በፊት ለፊት ተኝቼ ማልቀስ ጀመርኩ። እዚህ ሰዓት ላይ እንደዚህ ፊት ለፊት ያመጣልኝ የሊስትሮን እቃ ማለት ነው። ያላ የሰው ማልጠይቅበትን የሆነ እንጀራ ስጠኝ። ከትንሹ ተነስቼ እንኳን ልጄን እንኳን ማሳደግ የምችልበት ቤት ኪራይ ከፍዬ የምኖር የምችልበት ሰው ማልጠይቅበት ምናምን ብዬ አለቀስኩኝ። ፊት ለፊት ላይ ተደፍቼ ከዛ ይሄ መርገጫው መጣልኝ፣ ፊቴ ላይ አመጣልኝ። ከዛ ሰከንድ አልቆየሁም፣ የምሬ ነው። እንባዬን ጠራርጌ ፊቴን ተታጠብኩኝና ተነስቼ ሊስትሮች ጋር ሄጄ ተቀመጥኩኝና መጠየቅ ጀመርኩኝ። ምን ያክል ነው የምታገኙት ምናምን አልኳቸው። ከዛ ስላቸው ስራ ከሌለ 300 200 ካለ አራት አምስት እንሰራለን ሲሉኝ በቃ ደስ አለኝ። በ3,000 ብር ቤት ኪራይ ብከራይ የቤት ኪራይ 3,000 ብር ብከራይ ከዛ ሌላውን ለልጄ ነገር ባደርግላት አብራኝ መኖር ትችላለች ምናምን ብዬ አሰብኩኝና ቀጥታ ምንም አላልኩም። መርካቶ ሄጄ እቃውን ገዛዝቼ መጥቼ በቃ ቁጭ አልኩኝ። ከባድ ነበር እዚህ ጋር ስቀመጥ ራሱ የሰው እይታ ምናምን አለ አይደለ? የኔ የራሴን ራሴ ነኝ የማውቀው። ግን ደግሞ ሰው በቃ አይረዳኝም ነበረ፣ ሸማቀቅ ነበር በጣም ፍጥጥ ብሎ ሲያዩኝ እንዴ የሐራም ነገር ነው እንዴ የምሰራው መጥፎ ነገር እየሰራው ይሆን እንዴ ብዬ እስከምሸማቀቅ ድረስ ማለት። ግን አልሐምዱሊላህ አሁን ግን ለመዱኝ ምናምን ነገር። ያው ትንሽ አሁን ክርምት ላይ ክርምትም ስለሆነ አሁን ደግሞ ከባድ ነው እውነት ለመናገር ስራ ብዙም አይደለም። ግን አልሐምዱሊላህ ያው ልጄን ማምጣት አልቻልኩም። ከቤት ኪራይ አላለፍም። የቤት ኪራይ ራሱ 4500 ብር ነው የምከፍለው። ያው እበላለሁ፣ እጠጣለሁ። ግን ከዛ ተርፌ ግን ለልጄ መሆን አልቻልኩም።
ልጅሽ አሁን ያለችው ማን ጋር? Father አባቷ ጋር ነው ያለችው?
የእሱ አባት እናቱ ጋር ነው። እሱም እዛው እሷም እዛው ናት። ግን ወላሂ ነው አልተመቻት። በቃ ሄጄ ካየኋት ያመኛል። በቃ ማለት እናቷ ከእናቷ ጉያ የምትወጣ ልጅ አይደለች። በጣም ትንሽዬ ልጅ ናት እና ከባድ ነው ለኔ ብቻ።
የት ነው የምትኖረው እሷ?
ስልጤ እዛው ነው የምትኖረው ወይስ
አይ ክፍለ ሀገር አይደለችም፣ አዲስ አበባ
አዲስ አበባ ነው የምትኖረው። ግን እየሄድሽ ታያታለሽ ምናምን ነገር?
አዎ እየሄድኩ አያታለሁ። ግን ባየኋት ቁጥር ሁሉ በቃ ተረብሼ ነው የምመጣው። እስቲ ልክ አይመጣም ወላሂ ነው የምልህ፣ ያመኛል። እናት ስለሆንኩ ያመኛል። በቃ አንድ ቀን ተሳክቶልኝ አቅፌሽ እኮ አንድ ቀን እንኖራለን አብረን እያልኩ ውስጤ በቃ ተስፋ አደረግኩ።
አንድ ቀን ብቻ ሳይሆን እስከምታድግ ድረስ ከእቅፍሽ አድርጋ ትልቅ ደረጃ እስከምትደርስ ድረስ አንቺ ጋር የምትሆንበት ቀን ኢንሻአላህ ቅርብ ነው የሚሆነው። አንቺ በወጣትነት እድሜ በዛ ላይ እናት ሆና እንደዚህ ይሄን ያህል መከራ ይሄን ያህል ፈተና ማሳለፍ በእውነት በጣም እንትን አስቸጋሪ የሆነ ነገር ነው። በእርግጥ አላህ የሚፈትነው የሚወደውን ባሪያው ነው። አንቺ ደግሞ ጠንካራ ነሽ። ማለት ጠንካራ ብቻ ሳይሆን ለብዙ ሰዎች ተምሳሌት መሆን የምትችይ ነሽ። አንቺ አሁን ላይ ራስሽን ብቻ አይደለም እንትን የምትይው፣ ወጣትነት አልገደበሽም ለመስራት፣ ገባሽ? ወጣትነት አልገደበሽም፣ ሴትነት አልገደበሽም፣ እናትነት አልገደበሽም። ገብቶሻል? አንቺ ለልጅሽና ለህይወትሽ ስትይ መስዋዕት እየከፈልሽ ነው። ይሄን መስዋዕትሽን ደግሞ አላህ ይቀበልሻል፣ አላህ ይከፍልሻል ብዬ ተስፋ አደርጋለሁ።
ኢንሻአላህ።
እና አሁን ለምሳሌ እዚህ አሁን አንቺ በቀን ምን ያክል ትሰሪያለሽ? አሁን እዚህ
ስራ ካለ አምስትም ይሰራል፣ ካለ እስከ ስድስትም ይሰራል። ግን ሁሌ አይደለም። ማልሰራበት ቀን አለ። ወላሂ ነው የምልህ። አሁን ሰሞኑን በባዶ እየሄድኩ ነው። በቃ ምንም ነገር የለም። አሁን አስታውሳለሁ ዓርብ ዕለት አንድ ጫማ ነው ጠርጌ የሄድኩት። ወላሂ ትራንስፖርት ራሱ 40 ብር አውጥቼ ነው የምመጣው። ምክንያቱም ስጀምር እዛ ጋር የሚያቀኝ ሰው መጥፎ ነገር መጥፎ ሀሳብ እንዳይሰጡኝ ማለት አለ። ሰው እኮ አንዳንዴ ምንም ላይደግፍ የሚሰጥህ ሀሳብ አለ፣ የሆነ ልብህን የሚሰብር የሆነ ያ ነገር እንዳይመጣ ብዬ ከሩቅ ነው መጥቼ ነው እዚህ ጋር የጀመርኩትኝ። በቃ እኔ የምመጣው ከሰፈራ አትክልት ተራ፣ ከአትክልት ተራ ነው የምመጣው።
ከየት ሰፈራ ቢሆን?
ሰፈራ ጋርመንት።
ጋርመንት አስተሽ ነው ለጋርመንት መጪው?
አዎ።
እና ከዚህ በፊት ብዙ ስራዎችን ሞክረሻል።
አዎ።
ከነዛ ስራዎች ግን ይሄ ተሽሎሽ ነው አሁን ከልብስ ቤት ተቀጥረሽ እየሰራሁ ነበር ብለሽ ነው።
አዎ።
ከነዛ ስራዎች ይሄ የተሻለ ነገር ኖሮት ነው ወይንስ ምን ለምንድን ነው የቀየርሻል?
ተቀጥሬ ብሰራ አሁን ተከራይቼ ለመምጣት እንትን አልልም ነበረ። ቢያንስ ይሄ ግን ያው በቀን ስለማገኝ የሆነች ነገር እያስቀመጥኩኝ ያልሰራው ቀን አልሰራው የሰራው ቀን እያስቀመጥኩኝ የቤት ኪራይን ተማምቼም ቢሆን መክፈል እችላለሁ። ግን ተቀጥሬ ቢሆን ደግሞ ከቤት ውጪ ከሆነ ነገር ከምበላው ምናምን ተርፎኝ የቤት ኪራይ ለመክፈል አልችልም። ገባህ አይደለ? ግን እዚህ ጋር የቀን ቀኗን አንዳንዶች ያው ደጋግ ሰዎች አሉ፣ tip የሚሰጡኛል። ከምሰራው ደግሞ tip ኡ ይበልጣል። በቃ አንዳንዴ እንትን ይሉኛል። Tip ስለሚሰጡኝ በሱ ተጽናንቼ ምናምን ባልሰራም በቃ እሄዳለሁ። በዛ ላይ ደግሞ የምሰራበት እንዳየው መጠለያ የለውም።
መጠለያ የለውም። አሁን እንዳየሁት መጠለያ
መጠለያ የለውም። ዝናብም እዛው አልሰራም።
ማለት ነው ባጭሩ።
በቃ ጭራሽ ጭራሽ።
በሆነ ሰዓት ቁጭ ብለሽ
አዎ እንዴት ነው እሰራለሁ? መጠለያ ስለሌለኝ አልሰራም። በቃ ካባራ አባራ ጠብቄ ካልሆነ በቃ ትቼ ነው ተስፋ ቆርጬ የምሄደው ካላባራልኝ።
እና ውድ ተመልካቾች እንደምታዩት እህታችን አልፊያ በጣም ብርቱ ሴት ነች። በእርግጥ ስራ ማንኛውም ስራ ቢሆን ስራ ስራ ነው። ብዙዎቻችሁ ብዙ ነገር አሳልፋችሁ ሊሆን ይችላል። ግን ደግሞ አሁን ባለንበት ዘመን ላይ ከባድ ነው። በተለይ ለወጣት አይደለም ለሴት ልጅና ለወንድ ልጅ የሚከብድበት ዘመን ላይ ነው ያለነው። እሷ ግን እንደዚህ ራሷን ለማስነሳት እየጣረች ከዛ በላይ ደግሞ የልጇ ናፍቆት እንዳለ ሆኖ ልጇን ለማሳደግ ልጇ ጋር አብራ ለመሰብሰብ አብራ ለመሆን የምታደርገው ጥረት አላህ ይህን ጥረቷን አይቶ ስኬት ላይ እንደሚያደርሳት ተስፋ አለኝ። እናንተም ውድ ተመልካቾቼ አልፊያን በሀሳብ በምንም ማገዝ የምፈልጉ ካላችሁ ማንኛውንም ስራ መስራት ትችላለች። ከዚህ ውጭ አሪፍ ስራ ካገኘች ማንኛውም ስራ መስራት ትችላለች። ስራ ለማሰራትም የስራ ክፍት የስራ ቦታ ያላችሁም ሰዎች ካላችሁ address ዋን ከታች አስቀምጥላችኋለሁ። እሷን ደውላችሁ በሀሳብም በምንም financial ም support እንድታደርጓት ከወዲሁ ጥሪ አቀርባለሁ፣ በትህትና ጠይቃችኋለሁ ማለት ነው። እህታችን አልፊያ ኢንሻአላህ ዛሬ በሀዘን ያለቀስሽው እንባ ነገ በደስታ እንደምንደግመው ተስፋ አደርጋለሁ። አንድ ነገር የምልሽ ነገር ቢኖረኝ በአላህ ተስፋ አይቆረጥም። በሰው ልጅ ተስፋ ልቆርጥ ትችያለሽ። አላህ ደግሞ ምንም ተስፋ በማይኖርሽ ሰዓት የዛን ሰዓት ነው መጥቶ ተስፋ የሚሰጥሽ እና ይሄ ነገር አንቺ ተቋቁመሽዋል። Already 6 ወር ትንሽ ነገር አይደለችም። ከዛም በፊት ብዙ ነገር ተቋቁመሻልና እቺ ነገር ደግሞ ምንም አይደለችምና ወደፊት ደግሞ ይህን ጥንካሬሽን አይቶ አላህ የተሻለ ደረጃ ያደርስሻል በማንም ተስፋ ቁረጭ፣ በአላህ ግን ተስፋ እንዳትቆርጪ።
ኢንሻአላህ።
አላህን የያዘ ያው መጨረሻው ስኬት ነው የሚሆነውና አላህን የያዘ በአላህ የተመካ እርሱ በቂ ነው የሚሆነው። አልፊ የመጀመሪያ ቆይታችን ይሄ ቢሆንም ድጋሚ እንደማገኝሽና ብዙ ነገሮችን አብረን እንደምንሰራ ተስፋ አደርጋለሁ። ካሁን በኋላ እያለቀሽ ሳይሆን እየሳቅሽ ነው ጋር እንደምትሰሪ ተስፋ አደርጋለሁ።
ድጋሚ ኢንሻአላህ አላህ ካለ በድጋሚ እንደምንገናኛለን። እንዳለውም እያለቀስኩ ሳይሆን ደስተኛ ሆኜ እየሳኩም እመጣለሁ እናንተ ጋር። በተቻላችሁ መጠን ደግሞ support ማድረግ የምትችሉ support ብታረጉኝ፣ ቲክቶክ አለኝ፣ ቲክቶክ ላይ ለቃል ምናምን፣ ቲክቶክ ላይ መለቃ ምናልባት followers አድጎልኝ ማስታወቂያ ማሰራት የመስራት እድሉን ካገኘው ብዬ አስቤ ነው ስላችሁ፣ አሁን ከማገኘው የሆነ ነገር እንኳን የሚደጉመኝ ነገር ባገኝ ልጄን የማምጣት እድል ይኖረኛል ማለት ነው። ትንሽዬ ልጅ ናት ልጄ፣ በጣም የምታሳዝነው ማለት ከኔ ጋር መሆን ያለባት ልጅ ናት። እጣ ፋንታ ሆኖ ያው በቃ ከኔ ጋር።
አይዞሽ፣ አላህ ያበርታሽ፣ አላህ ያግዝሽ፣ አይዞሽ።